አንድ ሰው ካየሁ መቼ እንደሚሞት መናገር እችላለሁ። ብዙ ሰዎች እሱን ይፈሩታል። ለሽማግሌው አስከፊ ሞት እንደሚሞት ነገርኩት። አስከፊ ሞት ሞተ። ሁሉም ሰው ወደደም ጠላም መጨረሻው ያ ነው፣ ሞት። አሊ ይባላል። አንድን ሰው አይቶ የሚሞትበትን ቀን መናገር ለእሱ እንደ ሕፃን ጨዋታ ነው። እየቀለድኩ አይደለም። ይህ ሰው ለቁጥር የሚያዳግቱ ሞቶችን ተንብዮ ተሳክቶለታል። ብዙዎች ብዙ ነገር ይሆናል ብለው ተንብዮ ይሆናል። በዚህ ዘመን ግን እንደዚህ ታንዛኒያዊ ሰው የተሳካለት የለም። የሰፈሩ ነዋሪዎች ይፈሩታል። የሚናገራቸው ቃላት ሁሉ እውነት ሲሆኑ ስላዩ እሱ እንደ አስማተኛ ጠንቋይ ይቆጠራል። አሊ ጦርነት፣ ረሃብ፣ ድርቅን ተንብዮ ሁሉም ተፈጥሯል። ምንም አስከፊ ነገርን ቢናገርም እውነት ከመሆን የሸሸ የለም። ብዙዎች እሱን ሲያዩት ይሮጣሉ፣ ሌሎች ደግሞ ጠንቋይ ይሉታል። ብዙ ሰዎች ይፈሩኛል፣ ጠንቋይም ይሉኛል። ነገሩ ግን ፈጣሪ ስለሚረዳኝ ነገሮች ከመፈጠራቸው በፊት ቀድሞ ይነግረኛል። የአሊ ንግግር ነው። አሊ እያንዳንዷን የእኔና የእናንተን የሞት የመጨረሻ ቅጽበት እነግራችኋለሁ ይለናል። የሞት ቀናችሁ ይህ ነው ካለ ደግሞ ያ ሰዓት እውነት መሞቻችሁ ነውና የሚሻለው ወዳጆችን መሰናበትና የራስን ቀብር ማዘጋጀት እንደሆነ የመንደሩ ነዋሪዎች ይመሰክራሉ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
አየር አሊ ይባላል። የ62 ዓመት ጎልማሳ ሲሆን በ1962 ምድርን ተቀላቅሏል። አሁን ባለበት የታንዛኒያ መንደር ተወልዶ አድጎ አግብቶ ልጅም ወልዶ ሙሉ ቤተሰብ መስርቷል። ነገር ግን አሁን የሚኖረው ብቻውን ነው። አሊ ሴቶች ጭንቀትን እንደሚፈጥሩበትና ብቸኝነትን እንደሚመርጥ ይናገራል። አሊ የሚተዳደረው በግብርና ስራ ነው። ነገር ግን አሊ እንደኛ normal ሰው አይደለም። እንደኛ ትናንትና ዛሬን ብቻ ሳይሆን ነገንም አውቃለሁ ይላል። ይህ ችሎታው ግን አድናቆትንም ተፈሪነትንም በአንድ ላይ ሰጥቶታል። በዚህ የታንዛኒያ መንደር የአሊ ትንቢት ትልቅ ቦታ አለው። አንዳንዶች ወደሱ እየመጡ ስለ ራሳቸው ለማወቅ የሚጥሩ ሲሆን፣ ጥቂት የማይባሉት ደግሞ የወደፊቱን በመፍራት አሊን ሲያዩት ይሮጣሉ። የምትመለከቱት ሰው ጁማ ይባላል። አሊ በሚኖርበት መንደር ነዋሪ ሲሆን ነዋሪዎች አሊ የሚናገራቸውን ትንቢቶች እንደሚያስፈራቸው የተናገረ ሲሆን ብዙዎች አሊ በተነበያቸው ቀንና የአሟሟት ሂደት አልፈዋል ይለናል። ከአሊ ጋር በድፍረት ወዳጅነት የመሰረተው ጁማ። የሰፈሩ ነዋሪዎቹና ዘመዶቹ ሳይቀሩ ባሊ ትንቢት ችሎታ ተሳቀው ለመራቅ ተገደዋል። የሰፈሩ ነዋሪዎችም በግልጽም ሆነ በድብቅ እሱን እንደ ክፉ ሰው ይመለከቱታል። ከብዙ ዓመታት በፊት አሊ እንደ ሌሎች ሁሉ ተወዳጅ የነበረ ቢሆንም እንዳለመታደል የሰውን የሞት ቀን መተንበይ ሲጀምርና እውነት ሲሆን ግን ሰዎች ሊቀበሉት አልቻሉም። አሊ ሰዎች አስማተኛ እንዳልሆነ እንዲረዱት ይፈልጋል። ነገሩ የፈጣሪ ስጦታ ብቻ ነው ይላል። አሊ ሰዎች እሱ የመሞቻ ቀንን ማወቁ የሰውን ሕይወትና ሞት የሚቆጣጠር ስለሚመስላቸው ሰዎች እንደሚርቁትና ይህ ግን እውነት እንዳልሆነ ይናገራል። ትኩረት የራሴ ሕይወትና ግብርና ላይ ነው ቢልም ሰዎች ግን የሚያስቡት የሰውን ሕይወት እንደሚቆጣጠር አድርገውት ነው። አሊ ከተነበያቸው ትንቢቶች በመንደሩ ነዋሪዎች ልብ የቀረው የማዲንግ የተባለ አዛውንት ሞት ሲሆን አሊ ይሄ ሰው በአስከፊ ሁኔታ እንደሚሞትና ቀኑን ለነዋሪዎች ተናግሮ ቀኑ ሲደርስ አሊ ባለው ሁኔታ አልፏል። ሌላው ደግሞ የቻንድ ሞት ሲሆን ቻንድ የጁማ አጎት ሲሆን ጁማ እንደተናገረውም አሊ ለኔ በነገረኝ ቀን አጎት ያርፋል ብሏል። ይህ ክስተት ግን ነዋሪዎች ከአሊ አካባቢ ለመራቅ አስገድዶ ነበር። ብዙዎች ለጁማ መጥፎ ሐሳባቸውን ስለ አሊ ቢነግሩትም ጁማ ግን አሊን እንደ እግዚአብሔር መልእክተኛ ከመመልከት ያለፈ ጥላቻ አላደረበትም። አሊ በዚህ ችሎታው በሰው ዘንድ እየተገለለ ቋሚ የሚባል መኖሪያ ስፍራ እንኳን የሌለው ሲሆን ልጆቹ እንኳን ጥለውት ሂደዋል። ስለ ሁኔታው አሊ ሲናገርም ይሄ ስጦታዬ ብዙ ህመምን ፈጥሮብኛል። ሰዎች እኔን ለሰዎች ሞትን እንደሚጠራ ሰው ነው የሚያዩኝ። ቤተሰቦቼ እንኳን ከኔ ጎን ለመቆም አልቻሉም። ለዛም ነው ብቻዬን ለመኖር ተገድጄ ብቻዬን መኖር መለማመድና መውደድ የጀመርኩት። የአሊ ችሎታ በማህበረሰቡ ዘንድ እንዲገለል አድርጎታል። ወደፊት የሚመጡ መጥፎ ነገሮች እንዲወገዱ እንኳን ትንቢቶቹን የሚያጋራው ቅርብ ሰው የለውም። አሁን ላይ የራሱን ትንቢት ለራሱ ብቻ እየነገረ ይገኛል። ሁሉም ሰው የእሱን ጥበብ ያውቃል። ነገር ግን ማንም ደፍሮ የሚጠጋው ሰው የለም። የሆነ ጊዜ የመንደሩን መሪ ሞት ተነበይኩ። በእርግጥ ሰውየው መልካም ሰው ነበር፣ ግን እኔ እንደሚገደል ተናግሬ ስለነበር ሲሞት የመንደሩ ነዋሪዎች ሁሉ ለሞቱ ተወቃሽና ተጠያቂ እኔን አድርገውኝ ነበር። የመንደሩ ነዋሪዎች የአሊን ትንቢቶች አሉታዊ ጎኑን እንጂ አዎንታዊ ጎኑን ለመቀበል ዝግጁ አይደሉም። እሱም በመፍራታቸው ብቻ የወደፊቱን ለመስራት የሚያገለግላቸውን የአሊን ስጦታ መጠቀም አልቻሉም። ሌላው ቀርቶ በመፍራታቸው ብቻ አሊን እንኳን ሊረዱት አልወደዱም። ዛሬ ላይ አሊ የዝምታ ሕይወትን እየኖረ ነው። ጊዜውን ሁሉ ብቻውን በግብርና ስራው ተጠምዶ ከማሳለፍ ውጭ አማራጭ አጥቷል። ራዩን፣ ዓላማውን ለራሱ ይዞታል። የግድ አስፈላጊ ካልሆነ በቀር ለማንም አያወራም። ሰላማዊ የሆነ ብቸኝነትም ችግርና ጥላቻን አስወግዶለታል። ሰዎች እንደ ተንኮለኛና አጥፊ ሳይሆን እንደ ወንድም የሚቆጥሩ ቀን ይመጣል ብዬ ተስፋ አደርጋለሁ። ነገሮች ሁሉ እርኩስ መንፈስም አሊያም ደግሞ በእኔ ቁጥጥር ስር አይደሉም። ብዙ ልጆችን በእኔ ችሎታ ካልተጠበቁ ሞቶች ቤተሰቦቻቸውን ጠብቄላቸዋለሁ። ቀድሜ በመንገር ምናልባትም ቤተሰቦቻቸው ባይታመሙ እንኳን በዚህም እንደረዳኋቸው ይሰማኛል። አሊ ራሱን በራሱ ከማስተዳደር ውጪ የሚረዳው ቤተሰብም ሆነ ዘመድ የለውም። እድሜው ደግሞ እየገፋና ጉልበቱም እየቀነሰ መጥቷል። አሁን ላይ የሚረዳው ሰው ቢያስፈልገውም እያንዳንዱን ቀን ግን ከህይወት ጋር ለመታገል ተገዷል። በእርሻዬ ውስጥ ሁሉን ነገር የማደርገው እኔ ነኝ። ውሃ ማጠጣት፣ ምግብ ማብሰል፣ መኮትኮት አውቃለሁ ነገሩ በጣም አድካሚም ነው። ነገር ግን ምርጫ የለኝም። ጉልበቴ ከቀን ወደ ቀን እየቀነሰ ነው። ግን እኔ መስራት ማቆም አልችልም፣ ግዴታዬ ነው። አሊ በሚናገራቸው ትንቢቶች የተነሳ ክፉን ነገር ይጠራል ብለው ብዙ ሰዎች ሊገሉት ሞክረው ነበር። ነገር ግን አሊ ከችሎታው ጋር መኖሩን ቀጥሏል። በካዚም ዚምቦይ ውስጥ በፍርሃትና ክብር መካከል ቀጭን መስመር አለ። በመስመሩ ደግሞ የሚጓዘው ብቸኛ ሰው አሊ ነው። የአሊ ትንቢቶች ያስመሰግኑታል፣ በዛውም ልክ አስገልለውታል። ውድ ተከታታዮቻችን፣ በአሊ ታሪክ የተለዩ ችሎታዎች ከባድ ፈተናን ይዘው እንደሚመጡና ምንም የተለዩ ችሎታዎች ያሏቸው ሰዎች ቢሆኑ እንኳን በቅንነት ለመረዳት መጣር እንዳለብን የተማርን ይመስለኛል። በቀጣይ በሌላ አስገራሚ ታሪክ እስክንገናኝ ቸር ቆዩልን።